ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ። ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። በዚህ አገልግሎት እንግዲህ ባልና ሚስትን በሚመለከት የወሲብ ግንኙነታቸውን አስመልክተን በሁሉ አቅጣጫ ሰፋ ባለ መልኩ ትምህርት ስናቀርብ ቆይተናል። ውድ ተመልካቾቻችን፣ ዛሬ ደግሞ አብራችሁን እንድትቆዩና ካለፈው ሳምንት የጀመርነውን ትምህርት ስለምንቀጥል እንድትካፈሉ ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ታስታውሱ እንደሆነ ባለፈው ሳምንት ምንድን ነው የተነጋገርነው? ባልና ሚስቶች አንድ ላይ እንዳይመጡ፣ እንዳይጣበቁ አንዱ ትልቁ ነገር በመጀመሪያ በገነት ውስጥ በአዳምና ሔዋን ውስጥ የተከሰተ፣ ከነሱ በፊት ደግሞ በሰይጣን ውስጥ የተከሰተው የግልሙትና መንፈስ እንደሆነ ተመልክተናል። የግልሙትና መንፈስ ከእግዚአብሔር ጽድቅ የሚያጎድል፣ ከእግዚአብሔር ቅድስና ፊት የሚያስወጣ፣ የሚያባርር፣ ከእግዚአብሔር ጋር ህብረት ማድረግን የሚከለክል፣ በእግዚአብሔር ፊት አጸያፊ ነገር ነው። ስለዚህ ሰዎች በገነት ገለሞቱ። ከዛ በኋላ ያንን የግልሙትና መንፈስ ይዘው ወደ ምድር መጡ። በክርስቶስ ኢየሱስ አሁን አምነው የዳኑ ደግሞ ምንድን ነው? የግልሙትና መንፈስን እየተዉ ወደ ቅድስና፣ ወደ ድንግልና፣ ለእግዚአብሔር ወደ መሰጠት ህይወት እንዲመጡ ተጠርተዋል። ይህንን በማስመልከት ግልሙትና መንፈስ ምን እንደሚመስል ካየን በኋላ ግልሙትና ዝሙት የሚመነጭበት ምንጭ ነው ብለናል። የሚጀመረው ግልሙትና በመንፈስ ውስጥ ነው። ከዛ በኋላ ይሄ በመንፈስ ውስጥ የሚደረገው ግልሙትና በስጋ ሲገለጥ በዝሙት ይገለጣል። ዝሙት ደግሞ ቤትን የሚያፈርስ፣ ህይወትን የሚያቃጥል፣ የትዳር ጓደኛን የሚጎዳ፣ ከኃጢአት ሁሉ በትዳር ውስጥ በተለይ ትዳርን የሚጎዳ ነገር ቢኖር ዝሙት ነው። ስለሱም ደግሞ እንግዲህ ወደፊት በተከታታይ እንማራለን። ዛሬ አንድ ነገር ልብ ማለት አለብን። ለመሆኑ ይሄንን ግልሙትናን የእግዚአብሔር ቃል እንዴት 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 አድርጎ ይገልጠዋል፣ እንዴት አድርጎ ያስቀምጠዋል የሚለው እንመልከት። በመጀመሪያ ደረጃ ጋለሞቶች እፍረተ ቢሶች ናቸው። እፍረት አያውቁም። እፍረት አስፈላጊ ነገር ነው። ግን ጋለሞቶች አያውቁም። ምን ይላል ትንቢተ ኤርምያስ 3:3 ላይ? የጋለሞታ ሴት ፊት ነበረብሽ፣ ታፍሪም ዘንድ እምቢ ብለሻል ይላል። የጋለሞታ ምን ነበረብሽ? ሴት ፊት ነበረብሽ፣ ጋለሞታ ትመስያለሽ። ግን ግልሙትናሽ፣ ከኔ መለየትሽ፣ የተደረገልሽን ነገር ሁሉ ትተሽ እኔን ከድተሽ መሄድሽ ሊያሳፍርሽ ሲገባ አንቺ ግን አላፈርሽም፣ እፍረተ ቢስ ነሽ ይላታል። እግዚአብሔር እፍረተ ቢስ ነህ ሲል በሰው ፊት እንኳን ምን እቺ እፍረተ ቢስ ምን አታፍርም እንዴ ከተባለ በነውሩ የሚኮራ ማለት ነው፣ የማያፍር ሰው ማለት። በነውሩ የሚፈራ የሚያዝን ሰው ያፍራል። በነውሩ ግን የሚኮራስ አያፍርም። እስቲ አሁን ሰዶማውያንን ተመልከቷቸው። ወንድና ወንድ ተያይዘው ሲሄዱ፣ ሴትና ሴት ተያይዘው ሲሄዱ ነውር ነው እኮ። ሰማይ ነውር ያለው ነው። እግዚአብሔር ነውር ያለው ነው። ነውር ብቻ አይደለም ያለው እግዚአብሔር፣ የሚቀጣውም ነው። ነገር ግን ሲሄዱ ያፍራሉ፣ ሲገለጡ ያፍራሉ። ታፍሪም ዘንድ እምቢ ብለሻል፣ ሀፍረተ ቢስ ሆነሻል። ሀፍረተ ቢሶች ናቸው። ክብራቸው በነውራቸው ነው ይላል። ስለዚህ ጋለሞታ መንፈስ ያለበት ሰው ኃጢአትን ለመስራት በኃጢአት ለመመላለስ አያፍርም። ሲጀመር እኮ ማፈር ያለብን እግዚአብሔርን ነው፣ ሰውን እኮ አይደለም። ሰው ሁለተኛ ነው። ምን ያደርገናል? በሰው ፊት ብናፍር፣ በእግዚአብሔር ፊት ባናፍር ሰው ምን ያደርገናል? ምን ያደርግልናል? ነገር ግን ሲጀመር ማፈር ያለብን እግዚአብሔርን ነው። ለምን? ቅዱስ ነው። ቅድስናው ሊያሳፍረን ይገባል። ግን የግልሙትና መንፈስ ሲገባብን አናፍርም። ሰዎችን እንፈራለን፣ እንዳያዩን እንፈራለን። እግዚአብሔርን ግን አንፈራም። ልንፈራው የሚገባውን ትልቁን አምላክ እግዚአብሔርን አንፈራም፣ ግን ሰዎችን እንፈራለን። ባል ሚስቱን ይፈራል፣ ሚስት ባሏን ትፈራለች። ምዕመኖች ፓስተሮቻቸውን ይፈራሉ። ፓስተሮች እየገለሞቱ ምዕመኖቻቸውን ይፈራሉ። አይደለም፣ አይደለም። መጀመሪያ መንፈሱ ሲጠፋ ወይም ደግሞ ሊጠፋ ስንነሳበት የሚፈራው እግዚአብሔርን ነው፣ ሰዎችን አይደለም። መንፈሱ ግን በሰዎች ልብ ውስጥ ስር ሲሰድ ግን የግልሙትና መንፈስ ስር የሰደደበት ሰው ከሰው ነው እንጂ የሚደበቀው በእግዚአብሔር ፊትማ የተገለጠ ነው። ስለዚህ ምንድን ናቸው ማለት ነው? እፍረተ ቢሶች ናቸው። መጽሐፈ ምሳሌ 7:13 ላይ እንደዚህ ይላል። ያቺ ሴት ሌሊት ወጥታ የምታጠምደውን የምትፈልገዋ ሴት፣ እሱም ደግሞ ሌሊት ምን አወጣው? ምን ፍለጋ ይወጣል? ጋለሞታ ሊፈልግ ካልወጣ፣ እሱ ውስጥ ደግሞ የግልሙትና መንፈስ ከሌለ በስተቀር ጋለሞታ መንፈስ ያለባት ሴት መጀመሪያ አታገኘውም። ስለዚህ ያዘችውም ሳመችውም ይላል። ፊቷም ያለ እፍረት ሆና እንዲህ አለችው፣ ምንም ሳታፍር። ጋለሞታዎች እፍረተ ቢሶች መሆናቸውን እንግዲህ ከነዚህ ከሁለቱ ቃል መረዳት እንችላለን። ደግሞ የምትናገረው ቃል ባለቤቴ ውጭ ነው ሄዷል፣ ቶሎ አይመለስም፣ ባለባል ነኝ፣ በባለቤቴ ላይ ምዘሙት ነኝ። ይሄ እንኳን አያሳፍራትም። ተመልከቱ፣ እፍረት የላቸው። እስኪ ዛሬ እናንተ እግዚአብሔርን ታፍሩታላችሁ? እናንተ ጋለሞቶች፣ በልባችሁ የግልሙትና መንፈስ ያለባችሁ ሰዎች እግዚአብሔርን ታፍሩታላችሁ? ልታፍሩት እኮ የሚገባው እሱን ነው። የግልሙትና መንፈስ ይዛችሁ ስታገለግሉ፣ ስትገለገሉ፣ የእግዚአብሔርን ስም ስትጠሩ በተለያየ ሁኔታ በሚስቶቻችሁ ፊት፣ ሚስት በባሏ ፊት፣ በልጆቻችሁ ፊት ያንን ልባችሁን እየመረመራችሁ እባክህ እግዚአብሔር ሆይ እኔ በዚህ ነገር አፍራለሁ፣ በጣም አንገቴ ይሰበራል፣ በውስጤ ማለት ነው። በውስጥ ሰውነቴ አንገቴ የተሰበረ ነው። ሚስቴን ቀና ብዬ ማየት አልችልም፣ ምክንያቱም ይሄ መንፈስ በእኔ ሕይወት ውስጥ አለ። ባሌን ቀና ብዬ ማየት አልችልም። እግዚአብሔር ሆይ ባክህ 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 ገላግለን ትላላችሁ። ካልሆነ ግን አደጋ ላይ ናችሁ። ሌላ የእግዚአብሔር ቃል እነዚህን ጋለሞታዎች ምን እንደሚላቸው ታውቃላችሁ? አእምሮ የጎደላቸው ናቸው ይላቸዋል። እውነት ነው። ባለ አእምሮ ለመሆን የዓለም እውቀት ሳይሆን የሚያስፈልገን የእግዚአብሔር ቃልና የመንፈስ ቅዱስ ፍርሃት ነው። ብዙ በዓለም እውቀት የበለጸጉ አእምሯቸው እንዴ እንዴት ይሄንን የሰው አእምሮ ማፍለቅ ይችላል ብለን ያልናቸው ብዙ የተባሉ የተነገረላቸው የተመሰከረላቸው ብዙ ጋለሞቶች አሉ። ያንን እውቀት ስላወቁ ከግልሙትና ሕይወት ሊድኑ አልቻሉም። ስለዚህ ተመልከቱ፣ ከግልሙትና ሕይወት የሚጠብቀው የእግዚአብሔር ቃል እውቀት በመንፈስ ቅዱስ የሆነ መንፈሳችንን ሕያው የሚያደርግ ብቻ ነው። ስለዚህ ብዙ የተከበሩ ሰዎች በጣም ብዙ አንቱ የምንላቸው በጣም ስማቸውን ዛሬ የተወለዱበትን ቀን የሞቱበትን ቀን ሁሉ የምንዘክርላቸው ሁሉ በእግዚአብሔር ቃል እውቀት በመንፈስ ቅዱስ ውስጥ ካልሆኑ በስተቀር ጋለሞቶች ናቸው፣ አእምሮ የሌላቸው ናቸው። እኔ አይደለም እንደዚህ ምለው፣ የእግዚአብሔር ቃል ግን ይላቸዋል። መጽሐፈ ምሳሌ 6 እስከ 8፣ ይቅርታ፣ መጽሐፈ ምሳሌ ምዕራፍ 7 ከ6 እስከ 8 ድረስ በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ። ከአላዋቂዎች መካከል ከጎበዛዝቱም መካከል ብላቴናውን አእምሮ ጎድሎ ታየሁ ይላል። ሲሄድም በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ወደማ? ወደ ጋለሞታዋ። ምን አእምሮ የሌለው አእምሮ የጎደለው ስለሆነ የእግዚአብሔር ቃል የሚጠብቀው የእግዚአብሔር ቃል በልቡ ውስጥ ስላልሞላ። ዮሴፍን እስኪ እናስበው። በዚህ ጊዜ ያቺ ሴት ትመጣ ነበር ያለ እፍረት። የግልሙትና መንፈስ የያዛት ሴት ናት። ትመጣ ነበረ። እለት እለትም ከእሷ ጋር እንዲተኛ ታስቸግረው ነበር። ምናልባት አቤት አቤት ቁመናህ እንዴት ያምራል፣ ሰውነትህ፣ ጥንካሬህ፣ ምንህ፣ መልክ፣ ውበትህ በብዙ በተለያየ መልኩ ታስቸግረው ነበረ። አናውቅም የምታስቸግርበትን መንገድ፣ ግን ታስቸግረው ነበረ። ግን ልብ በሏ፣ ከዛ በኋላ ዮሴፍ ምንድን ነው? የእግዚአብሔር ፍርሃት ልቡን የሞላው ሰው ነው፣ የገዛው ሰው ነው። ስለዚህ በግድ እንኳን ስትይዘው ልብሱን የተያዘበትን ልብስ ጥሎላት ነው የሸሸው የሚጠብቀው። ይሄኛውስ አእምሮ የጎደለው ምንድን ነው የሚያደርገው? ወደዛ ሲያልፍ የእሷን ቤት አቅጣጫ ይዞ ሄደ። አእምሮ የለውም። የእግዚአብሔር ቃል ይሄንን ይላል። ስለዚህ ምን ትለዋለች? እሷ ደግሞ ምሳሌ 7:15 ላይ ስለዚህ እንድገናኝህ ፊትህንም በትጋት ለመሻት ወጥቻለሁ፣ አግኝቼህም አለሁ። ታገኝሃለች። የግልሙትና መንፈስ ያለበት ሰው ወደ ግልሙትና ሰፈር ነው የሚሮጠው። ጋለሞታዋ ደግሞ ታገኘዋለች። አይተጣጡም። ያገናኛቸዋል መንፈሱ። አንድ አይደለም እንደ ጌታቸው አለቃቸው የሚያስገለሙታቸው አንድ ስለሆነ ያገናኛቸዋል ማለት ነው። ስለዚህ እነዚህ ጋለሞቶች ተመልከቱ፣ በምንም አይነት መልኩ በጋብቻ ሕይወት ውስጥ ወደ አንድነት ለመምጣት አይችሉም። እንደውም ጋብቻ የሚያፈርሰውን ዝሙት ግን ይፈጽማሉ። ሌላው ደግሞ የሲኦል እድምተኞች ናቸው። እንዴት የእግዚአብሔር ልጆች ሆነው ጌታን እኮ ተቀብለው ነበር አንድ ቀን እና ቤተ ክርስቲያንም እኮ ይሄዳሉ፣ የቤተ ክርስቲያን ስርዓትም ይፈጽማሉ። ኧረ አገልጋዮች ናቸው፣ ያገለግላሉ ናቸው፣ ግን የሲኦል እድምተኞች ይላቸዋል የእግዚአብሔር ቃል። አሁንም መጽሐፈ ምሳሌ 5:3 ምዕራፍ 5 ከ3 እስከ 5 ያለውን ነው የማነበው። ከጋለሞታ ሴት ከንፈር ማር ይንጠባጠባልና አፏም ከቅቤ የለሰለሰ ነውና ፍጻሜዋ ግን እንደ እሬት የመረረ ነው። ለምን? ሲኦል ነው ዱብ የምታረግህ። ሲኦል ነው ዱብ የሚያረግሽ። ፍጻሜው የመረረ ነው። በጣም የሚያስፈራ ነው ፍጻሜው። ሁለት አፍ እንዳለው ሰይፍ የተሳለ ነው። እግሮቿ ወደ ሞት ይወርዳሉ፣ አረማመዷም ወደ ሲኦል ነው። አንተም ወደ ሲኦል ነው የምትሄደው። ጋለሞታው የተገናኘሽው ጋለሞታ መንፈስ ያለበት ወንድ እሱ ወደ ሲኦል ሲሄድ አንቺም ወደ ሲኦል ነው የምትሄጂው። እሷ ወደ ሲኦል ስትሄድ አንተም ወደ ሲኦል ነው። የሲኦል እድምተኞች ናችሁ። ዛሬ ከሲኦል እድምተኝነታችሁ ነፃ መውጣት አለባችሁ። የግልሙትና መንፈስ ቀላል መንፈስ አይደለም። እስራኤልም ብዙ ዋጋ ያስከፈለ መንፈስ ነው። እናንተንም በትዳራችሁ ብዙ ዋጋ ያስከፍላችኋል የግልሙትና መንፈስ። ከሁሉ የበለጠ ግን በሲኦል ይጥላችኋል። አረማመዷ ወደ ሞት ነው ይላል። አንደኛ ቆሮንቶስ 6:9 ላይ ደግሞ ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ፣ አትሳሳቱ፣ ራሳችሁን አታታሉ፣ አትደልሉ። ሴሰኞች ቢሆን ወይም ጣዖትን የሚያመልክ ይሄ መንፈስ ምንዝርና ነው። ወይም አመንዝሮች በስጋ የሚያመነዝሩ ወይም ቀላጮች ወይም ከወንድ ጋር ዝሙትን የሚሰሩ የእግዚአብሔርን መንግስት አይወርሱም። እንደው እንዳትሳሳቱ እናንተ አገልጋዮች እንዳትሳሳቱ። እኔ እግዚአብሔርን ስላገለገልኩኝ፣ አጋንንትን ስላስወጣሁኝ፣ ብዙ ሰዎች በእኔ ወደ እግዚአብሔር ስለመጡ፣ እንዲህ ስላደረግኩ፣ እንደዚህ ስላደረግኩኝ እኔ ከእግዚአብሔር ጋር ነኝ ብላችሁ እንዳትሳሳቱ። የግልሙትና መንፈስ ካለባችሁ በእግዚአብሔር ፊት ውደቁ፣ ንስሐ ግቡ፣ ተመለሱ ከግልሙትና መንገዳችሁ። የእናንተ ይሄ ሁሉ የምታወሩት ነገር በሙሉ እግዚአብሔር ስለ ስሙ ሲል የሚሰራው ነው። እግዚአብሔር እኛ ባንኖርም እንዲሁም ራሱ ተገኝቶ ሊፈውስ ይችላል። እንዲሁም ራሱ ተገኝቶ ብዙዎችን ነፃ ሊያወጣ ይችላል። እግዚአብሔር በፈለገበት መንገድ የሚሰራ ሉዓላዊ አምላክ ነው። እነዚህ ነገሮች አያታሏችሁ። ከግልሙትና መንፈስ ውጡ። ለምንድን ነው እኔ ዛሬ ጥብቅ አድርጌ ስለ ግልሙትና መንፈስ የምናገረው? ቤተ ክርስቲያን በጋለሞቶች የተሞላችበት ጊዜ ስለሆነ ነው። አገልጋዮች በግልሙትና መንፈስ የተያዛችሁበት የተያዝንበት ጊዜ ስለሆነ ነው። ምዕመኖች አገልጋዮችን አይተው መረን የወጡበት በግልሙትና መንፈስ ውስጥ የገቡበት ጊዜ ስለሆነ ነው። ስለዚህ ነው እንመለስ፣ በእግዚአብሔር ፊት ወድቀን ንስሐ እንግባ። እግዚአብሔር የሚመልስ የሚምር፣ ምሕረቱም ደግሞ ከትውልድ እስከ ትውልድ ድረስ አዲስ የሆነ ጌታ ነው።
ሌላ ምን ይላቸዋል? እስኪ እንደገና ምሳሌ 7:18 ላይ እነዚህ ጋለሞቶች እነርሱ ሙታን በዚያ እንዳሉ እድምተኞቿም በሲኦል ጥልቅ እንዳሉ አያውቁም። እሷ ስታሳድማቸው ወይም እሱ ይሄ ጋለሞታ ወንድ ሲያሳድማቸው የከረሙ ሁሉ እዛ በሲኦል ውስጥ ናቸው። ስለዚህ እናንተ አዳዲሶች ጋለሞቶች ልትደባለቁ የምትሄዱ ፍሩ፣ እግዚአብሔርን ፍሩ፣ ለስሙ ክብር ስጡ። የጋለሞቶች መጨረሻ ሲኦል ነው። ሌላስ አታላዮችና ሌቦች ይላቸዋል እግዚአብሔር ቃል። ትንቢተ ሚልክያስን ተመልከቱ። እንደዚህ ይላል 2:14 ላይ ሚስትህ ባልንጀራህና የቃል ኪዳን ሚስት ሆና ሳለች እርሷን አታልሃልና እግዚአብሔር ባንተና በልጅነት ሚስትህ መካከል ምስክር ስለሆነ ይሄ ሁሉ ነገር መጥቶብሃል ይላል። መሰዊያህን በእንባ ከድነሃል። መሰዊያ እኮ በእንባ አይከደንም ወገኖቼ። መሰዊያ የሚከደነው በምስጋና ነው፣ በበረከት ነው መሰዊያ የሚከደነው። እግዚአብሔር እኮ በትክክል መሰዊያ ሲቀርብለት ከሱ ጋራ እሱነቱን በመግለጥ መልካምነቱን በማጥገብ ነው። ነገር ግን እዚህ ጋር ምንድን ነው የሆነው? መሰዊያቸውን በእንባ ነው የከደኑት፣ በሐዘን ነው የከደኑት መሰዊያቸውን። ለምንድን ነው ብልሃል አንተ ደግሞ ግን ለምን እንደሆነ አታውቅም። ይሄ ሁሉ ነገር ለምን እንደመጣ አታውቅም። ሚስትህ የቃል ኪዳን ሚስት ሆና ሳለ እርሷን አታልሃታል። አንተ በግልሙትና መንፈስ ተይዘሃል፣ ዝሙት ትፈጽማለህ። አንቺ በግልሙትና መንፈስ ተይዘሻል፣ ዝሙት ትፈጽሚያለሽ። ታማኝ አይደለሽም ለኪዳንሽ፣ ለኪዳንህ ታማኝ አይደለህም። ስለዚህ ምን ሆነ? እግዚአብሔር ደግሞ ያያላ፣ ምስክር ነው። እግዚአብሔር የልብን ይመረምራል፣ ምስክር ነው። ስለዚህ እግዚአብሔር የመንገድህን ፍሬ ሊያበላህ በፊትህ ቆሟል እና ግራ ይገባሃል ለምን እንደሆነ። ዛሬ ብዙዎች ግራ የገባችሁ ካላችሁ ቆም በሉና እኔ ውስጥ ያለ የግልሙትና መንፈስ የሚያፈራው ፍሬ ነው ወይ ይሄ ነገር ምንድን ነው ብላችሁ መርምሩ። በውስጥሽ ያለው የግልሙትና መንፈስ ፍሬ ይሆን? በውስጥህ ያለው ይሆን? ምን ይሆን? የትኛው ነው እንደዚህ የሆነብህ? መሰዊያህን በእንባ ያስከደነህ? ከመሰዊያ ፊት እልል እያልክ ልትነሳ ሲገባ፣ ከመሰዊያሽ ፊት እያሸበሸብሽ እግዚአብሔርን እያከበርሽ ልትነሺ ሲገባሽ፣ የትኛው ነው መሰዊያን በእንባ ያስከደነው? እግዚአብሔር በእውነት ይራራልን፣ እንድናስተውልም የማስተዋልን መንፈስ እግዚአብሔር ይስጠን። መጽሐፈ ምሳሌ 9:17 እንዲህ ይላል፣ የስርቆት ውሃ ይጣፍጣል፣ የተሸሸገም እንጀራ ደስ ያሰኛል ይላሉ። ማን ነው የሚልህ ይሄንን? ሰይጣን። አንድ ጊዜ ብታገኛት፣ አንዴ አንዴ ብትገናኙ፣ አንዴ ባገኘው። ግን ያቺ ሴት ቤት ያለችዋ ሴት አይነት ናት። ያ ወንድ ያገባሽው የባልሽ አይነት ወንድ ነው። ለምን ባልሽን አትመኙ? እግዚአብሔር አይቆጣም፣ ጽድቅ ነው። እንድትመኘውም ይፈልጋል። እንደውም መጽሐፍ ቅዱስ የሚለው ምኞትሽም ወደ ባልሽ ይሆናል ነው የሚለው። ፈቃድሽ የሚለው ምኞትሽ ነው የሚለው። ወደ ተመኙ ባልሽን፣ ሚስትህን ተመኛት። እግዚአብሔር በጣም ደስ ይለዋል ሚስትህን ስለተመኘሃት። የስርቆት እንጀራ ለምን ትመኛለህ? ለምን ትመኛለሽ? ምናልባት ያን ጊዜ የስርቆቱን እንጀራ አፍሽ ላይ ማርማር ያሰኘው ይሆናል አፍህ ላይ፣ ነገር ግን በሆድህ ውስጥ መራራ ነው። በሕይወት ውስጥ መራራ ነው። መራርነትህን ሚስት ትቀምሰዋለች። አንተ ውስጥ ከሆነ፣ እሷ ውስጥ ከሆነ ደግሞ መራራነቷን አንተ ትቀምሰዋለህ። ትዳራችሁ ይመራል። ልጆቻችሁ የሕይወታችሁን መራራነት ይካፈላሉ። ስለዚህ የግልሙትና መንገድ የሚጣፍጠው ለሰይጣን እድምተኞች እንጂ የእግዚአብሔርን ጽድቅ ለሚፈልጉ መራራ ነው። እነዚህ ገና ከሩቅ ሆነው እ እ ይላሉ፣ ይጣፍጣል። ይኸውልህ የግልሙትና መንገድ እስቲ እስቲ ሞክረው፣ ምን መሰለ፣ በጣም fun ነው። Fun የሆነ ሁሉ ወደ ሲኦል እንደሚሄድ ሁሉም ባይሆን ግን ብዙ እንደሚሄድ፣ ከእግዚአብሔር ቃል ውጭ የሆነው ሁሉ ወደ ሲኦል እንደሚሄድ ማወቅ አለብን። እግዚአብሔር እውነት ነው። የእግዚአብሔር እውነት ቅድስናና ጽድቅ ነው። ስለዚህ በመዝሙረ ዳዊት 50:18 ላይ ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህንም ከአመንዝሮች ጋር አደረክ። አታድርጉ፣ ተመለሱ። የእግዚአብሔር ልጆች ሆነው አማኞች ሆነው ጋለሞቶች፣ አመንዝራዎች በቤተ ክርስቲያን የበዙበት ሰዓት ነው። እነሱን አይታችሁ ከነሱ ጋር በሌብነታቸው ተከትላችሁ አትሩጡ። እነዚህ አመንዝሮች፣ እነዚህ ጋለሞቶች እነሱ በሲኦል ሲወድቁ እናንተም በሲኦል ይጥሏችኋል። አትሩጡ ከእነሱ ጋር። እድል ፈንታችሁንም ከእነሱ ጋር አታድርጉ፣ አታድርጉ፣ ሽሿቸው። በድህነት ብትሞቱ ይሻላችኋል። በማጣት ብትቸገሩ ይሻላችኋል። እግዚአብሔር ግን ለስሙ ብለው የሸሹትን፣ ለስሙ ብለው የተለዩትን አሳጥቷቸው አያውቅም። ዋጋቸውን በምድር ሳይከፍላቸው ቀርተው አያውቁም። እግዚአብሔር ይከፍላል። እግዚአብሔር ለስሙ ያደረግነውን ይረሳ ዘንድ አመፀኛ አይደለም፣ በፍጹም አይደለም። ይከፍላል እግዚአብሔር። ሌላ ምን ይላቸዋል መሰላችሁ? የእግዚአብሔር ቃል ተቃዋሚዎች፣ ሸቃጮች ይላቸዋል። ማኖችን? ጋለሞቶችን። እንደዚህ ይላል አንደኛ ጢሞቴዎስ 4 ከ1 እስከ 2 ላይ፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንድ የሚያስቱ መናፍስቶችን በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ። እነዚህ ሰዎች ምን እንደሚሉ ልንገራችሁ። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። መጋባትን ምን ይላሉ? ይከለክላሉ። ምንድን ናቸው? በመናፍስት የተሞሉ አመንዝሮች፣ የእግዚአብሔርን ቃል የሚሸቅጡ ጋለሞቶች መጋባትን ይከለክላሉ። በአንድ በኩል መጋባትን ይከለክላሉ፣ በአንድ በኩል ደግሞ ወንድና ወንድ ያጋባሉ፣ ሴትና ሴት ያጋባሉ። ተመልከቱ፣ እነሱ ብቻ ዋናው ችግራቸው ትክክል የሆነው የእግዚአብሔር ቃል በሰው ልጆች ሕይወት ውስጥ እንዳይፈጸም ነው። የእነሱ ውጊያ እዛ ላይ ነው። ጋለሞቶች ናቸው። የእግዚአብሔር ወዳጆች አይደሉም። ስለዚህ ቃሉን ይቃወማሉ። እናንተ የተጣላችሁት ሰው ካለ ቀላል እኮ ነው። የማትወዱት ሰው ካለ ምንም ደግ ቢሰራ፣ ምንም መልካም ነገር ቢናገር፣ እናንተ ጋር ሲመጣ በጥላቻ ጆሮ ውስጥ አልፎ ስለሆነ የምትሰሙት ያ መልካም ነገር ክፉ ሆኖ ነው የሚቀየርላችሁ። እግዚአብሔር እኮ በጣም ደግ አምላክ ነው። የፍቅር አምላክ ነው። በእውነት በፍቅሩ ነው የሚያጠግበን፣ በመልካምነቱ ነው የሚያጠግበን። ግን እግዚአብሔርን አንፈልገውም። በውስጣችን ያለው መንፈስ አይፈልገውም። ስለዚህ እግዚአብሔር ወድሃለሁ ብሎ ሲል በሚጠላው ጆሮ ውስጥ አይደል አልፎ የሚገባው። ወድሃለሁ የሚለው ቃል አልወድህም የሚለው ይመስለዋል። ገልብጦ ነው የሚሰማው። እጠላሃለሁ የሚለው ይመስለዋል። እኛ በምድር ያሉ ሰዎች እንኳን የምንጠላቸውን ሰዎች አይናችን እያየ መልካም ሲያደርጉ፣ መልካም ሲናገሩ ጆሮአችን እየሰማ መልካም የምንወድ ከሆነ፣ የማንተባበራቸው ከሆነ፣ የግልሙትና መንፈስማ በሚገባብን ጊዜ የበለጠ ነው ከእግዚአብሔር ቃል ጋር ተቃዋሚ የምንሆነው። አመንዝሮች የእግዚአብሔር መንግስት አይወርሱም የሚለው ቃል ይወርሳሉ ብሎ ይነግርሃል ሴጣን። ትወርሳለህ። ለምን አትወርስም እንዴ? ጌታን ተቀብለሃል፣ ትወርሳለህ። የእግዚአብሔር ልጅ ነህ። ሲጀመር የእግዚአብሔር ልጅነት ማለት ምን ማለት እንደሆነ ከገባህ ከግልሙትና መንፈስ የሚያወጣ መንፈስ እንደተሰጠ ታውቃለህ። ጸጋ እንደተሰጣችሁ ታውቃላችሁ። ታመልጣላችሁ ከግልሙትና መንፈስ። ሌላው ምንድን ነው? ተቃዋሚዎች ናቸው፣ ይቃወማሉ። ጋብቻን ለመከላከል ምክንያት ይሰጣሉ። እንደገና ደግሞ ሌላውን ለማጋባት ደግሞ ምክንያት ይሰጣሉ። እስቲ እውነት አይደለም? ዛሬ ቤተ ክርስቲያን በእነዚህ የተሞላች አይደለችም? አታላዮች፣ ሌቦች የሉበትም?
ተቃዋሚዎች፣ የእግዚአብሔርን ቃል የሚቃወሙ፣ እየሸቀጡ የሚያስተምሩ የሉም? እፍረተ ቢሶች የሉም? በጥፋታቸው ምንም የማያፍሩ፣ ቆመው እንደውም ሊሞግቱ የሚፈልጉ፣ ትክክል ነው ብለው ለማሳመን ምክንያት የሚሰበስቡ ስንት እፍረተ ቢሶች የሉም? ሞልተዋል። አእምሮ የጎደላቸው ሞልተዋል። የሲኦል እድምተኞች ናቸው ይላል የእግዚአብሔር ቃል። ወገኖቼ፣ እንግዲህ የጋለሞታ መገለጫዎች ብዙ ናቸው። የእግዚአብሔር ቃል ይሄንን ይላቸዋል። የሚገለጡበትን ደግሞ በሚቀጥለው ሳምንት በደንብ አድርገን እናያለን። ግን እስቲ አሁን ልውሰዳችሁና ወደ መጀመሪያው ሀሳባችን እንመለስና እናንተ ራሳችሁ ባልና ሚስቶች ቁጭ በሉና በተራ ምናልባት አብራችሁ የግልሙትና መንፈስ አለብህ የለብህም ወይ ብለሽ ባልሽን ብትጠይቂ ምን የሚል ይመስልሻል? በፊትሽ ምን ብሎ የሚናገር ይመስልሻል? ትክክለኛ ግንኙነት፣ የንግግር መግባባት ካላችሁ ድካሙን ውድቀቱን እያነሳ እንድትጸልይለት፣ በዚህ እርጅኝ፣ በዚህ አግዥኝ የሚልሽ ከሆነ መጠየቅም የለብሽም። የግልሙትና መንፈስ ይታገለው አይታገለው እንደሆነ ታውቂያለሽ። ሚስትህም ደግሞ እንደዚሁ የምታደርግ ከሆነ ልትጠይቃትም አያስፈልግም። ምክንያቱም ታውቃለህ። አንዳንዱ ደግሞ ይመጣና ራሱን ገልጦ ጸልዩልኝ ይላል። ግን በጣም ብዙ የባልና ሚስት ህይወት የግብዝነት ህይወት ነው። ራሱን አድርጎ የሚያቀርበው ለቤቱ በጣም እሱ በጣም ከሁሉ የበለጠ መንፈሳዊ፣ ራሷን አድርጋ የምታቀርበው እሷም ከእሱ የተሻለች መንፈሳዊ፣ ይገባታል እግዚአብሔር ቃል። ወይም ደግሞ በዚህ ደረጃ ራሷን የማታቀርበዋ ሌላዋ ደግሞ ምንም የማታቅ ደንቆሮ አድርጋ ራሷን ታቀርባለች። እስቲ ቁጭ በሉ፣ መቀመጫ ጊዜ ይኑራችሁ። እንደውም ይህ ጊዜ በጣም የሚገርም ጊዜ ነው። ምክንያቱም ሁላችንንም እንድንቀመጥ እንድንሰበሰብ እድል የሰጠን ጊዜ ነው። ወደ ልባችን እንድንመለስ፣ እንድናይ፣ መንገዳችንን እንድንመረምር፣ የትዳር ህይወታችሁን እንድትመረምሩ፣ የልጆቻችሁን ሁኔታ እንዴት አድርጋችሁ አባትነትን እናትነትን እየተወጣችሁ እንደሆነ፣ ቤተሰባችሁን በእግዚአብሔር ቃል እየመራችሁት ነው ወይስ አይደለም? ይህንን ቁጭ ብላችሁ እንድትመረምሩ እግዚአብሔር እድል የሰጠበት ጊዜ ከዚህ ጊዜ የተሻለ ያለ አይመስለኝም። በእውነት በዚህ ጊዜ ውስጥ ሰው መንገዱን አይቶ ራሱን ፈትሾ በንስሐ አንድ እርምጃ ወደ እግዚአብሔር ቃልና ወደ እግዚአብሔር ተጠግቶ የሚወጣበት ጊዜ ነው። እስቲ እንደዚህ እናንተ መሪዎች፣ የቤተ ክርስቲያን አስተማሪዎች ለምዕመኖቻችሁ አበረታቷቸው። እስቲ ባልና ሚስቶች ቁጭ እንዲሉ፣ ህይወታቸውን እንዲመረምሩ፣ ህብረታቸውን እንዲመረምሩ፣ አንድነታቸውን እንዲመረምሩ እስቲ አበረታቷቸው። እስቲ እናንተ ምሳሌ ሆናቸው። ቁጭ በሉና ከሚስቶቻችሁ ጋር ተነጋገሩና እስኪ እውነተኞች እንሁን። በቃ እውነት ከኛ ውስጥ ይውጣ። እስከ መቼ ድረስ ተገብዘን እንዴ? አንድ ቀን እኮ ይገለጣል። ለጊዜው ዛሬም ብቻ እንገፋበታለን። ነገ ሲነጋ ደግሞ ነገን እንገፋበታለን እንዲያልፍ፣ ተነጎዲያን እንገፋበታለን። ግን አንድ ቀን የማንገፋበት ቀን ይመጣል፣ ይገለጣል። የብዙዎችም በጎን በጎን ብዙ የተገለጠ ነገር አለ። ካለም ግድ የለም ይኑር፣ ንስሐ ግቡ፣ እግዚአብሔር ይቅር ይላል፣ ህዝቡም ይቅር ይላል። ምዕመኖች እኮ በሚዋረድ መሪ በእውነት ነው ምላችሁ በጣም የሚያከብሩት መሪ ቢኖር ያንን መሪ ነው። አንድ ጊዜ እኔ አስታውሳለሁኝ በቤተ ክርስቲያን ውስጥ ችግር ተነስቶ ሁለቱን አገልጋዮች ይወቅሷቸው ነበርና ምዕመኖቹ። ከዛ እነዛ ሁለት አገልጋዮች መልስ አልሰጡ፣ ምን አላሉ፣ ብቻ ተንበረከኩና ይቅር በሉን ባላገለገልናችሁ ነገር ብለው ሲሏቸው ምዕመኑ እያለቀሰ፣ እነሱ አይደሉም ያለቀሱት የበዛውን ምዕመኑ ነው ያለቀሰው። እግዚአብሔር በንስሐ የሚመለሱትን ያከብራል። ስለዚህ መርምሩ፣ ራሳችሁን ፈትኑ፣ ከግልሙትና መንገዳችሁ ተመለሱ። ለዛሬ ያዘጋጀሁትን እዚህ ጋር አቆማለሁ። ሳምንት ከዚሁ በሚቀጥል ተከታታይ ትምህርት ስለሆነ እስክንገናኝ ሰላም ቆዩኝ።